ሰላም ጤና ይስጥልን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም ዋና ዋናዎቹን፣ ኢትዮጵያ በአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈች ነው። የሱዳን መረጃ ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ አህመድ ከኢትዮጵያ አቻቸው ጋር በጸጥታ ጉዳዮች ዙሪያ ውይይት አደረጉ። የኢትዮጵያ ቅርስ ጥበቃ ባለስልጣንና የመከላከያ ወታደራዊ ቅርስና ጥበቃ ሙዚየም ዳይሬክቶሬት ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በመተባበር የቅርስ አጠባበቅ ስልጠና ሰጠ። ማህበረሰቡ ለመከላከያ ሰራዊታችን የሚያደርገው ድጋፍ ተጠናክሮ ቀጥሏል። ዝርዝሩን እንመለስበታለን። Subscribe በማድረግ ቤተሰባችን ይሁኑ። ኢትዮጵያ በአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈች ነው። በመከላከያ ሚኒስትሩ ዶክተር አብርሃም በላይ የተመራ የኢትዮጵያ ልዑክ በህንድ ጉጃራት ግዛት ጋንዲናጋር ከተማ እየተካሄደ በሚገኘው የአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈ ይገኛል። በውይይቱ ላይ ንግግር ያደረጉት ዶክተር አብርሃም በላይ እንደ አጠቃላይ የአፍሪካ ህንድ በተለይ ደግሞ የኢትዮጵያ ህንድ የመከላከያ ኃይል ትብብር ዙሪያ ገለጻ አድርገዋል። ውይይቱ በኢትዮጵያና ህንድ መካከል ያለውን ወዳጅነት የበለጠ ለማጠናከርና የመከላከያ ትብብራቸውን ለማጎልበት እንደሚረዳ ገልጸዋል። በተጨማሪም ኢትዮጵያና ህንድ የመከላከያ ኢንዱስትሪ፣ የቴክኖሎጂ ልማት፣ የታጠቁ ኃይሎች አቅም ግንባታ፣ የጋራ ስልጠና፣ የሳይበር መከላከያ፣ የማሪታይም ደህንነትና ጸረ ሽብርተኝነትን ጨምሮ በጋራ ሊሰሩባቸው የሚችሉባቸው እድሎችን ለመፈተሽ መንገድ ይከፍታል ሲሉም አክለዋል። የኢትዮጵያ መንግስት በሰሜን ሀገሪቱ ክፍል የተከሰተውን ግጭት ለመፍታት እየወሰዳቸው ስላሉ ጥረቶችም ገለጻ አድርገዋል። የህንድ መንግስትና ህዝብ ኢትዮጵያ ችግር ላይ በወደቀችበት ወቅት ላሳዩት አጋርነት የኢትዮጵያ መንግስት ምስጋናውን እንደሚያቀርብም መግለጻቸውን የውጭ ጉዳይ ሚኒስትር አስታውቋል። የህንድ መንግስት ለእርሳቸውና ለልዑካቸው ስላደረገላቸው ግብዣና አቀባበልም ምስጋና አቅርበዋል። የሱዳን መረጃ ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ አህመድ ከኢትዮጵያ አቻቸው ጋር በጸጥታ ጉዳዮች ላይ ውይይት አደረጉ። የሱዳን የመረጃ ኃላፊ ባደረጉት የስራ ጉብኝት ሁለቱም የመረጃ ኃላፊዎች በሀገራቸው የጸጥታ ጉዳይ ዙሪያ ጥልቅ ውይይት አካሂደዋል። በቀጣይም ከወትሮ በተሻለ መልኩ በሁለቱ ሀገራት የመረጃ ተቋማት መካከል ሊሰሩ ስለሚገባቸው ጉዳዮች ተወያይተው ስምምነት ላይ ደርሰዋል። ሜጀር ጀነራል መሐመድ አሊ ኢትዮጵያና የመከላከያ ሚኒስቴር ላደረጉላቸው አቀባበል ምስጋና አቅርበው በሁለቱ ሀገራት ድንበር መካከል በተደጋጋሚ የሚነሱ ግጭቶችን ለመፍታት ዝግጁ መሆናቸውን የገለጹ ሲሆን የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ እንደማይሆን ማረጋገጫ ሰጥተዋል። የመከላከያ መረጃ ዋና መምሪያ ኃላፊ ተወካይ ሜጀር ጀነራል ደምሰው አመኑ በበኩላቸው የሁለቱ ሀገራት ህዝቦች ከድንበር ባሻገር የባህልና የታሪክ ተጋሪ እንደመሆናቸው መጠን አሸባሪው የህወሀት ቡድን በሁለቱ ሀገራት መካከል ችግሮች እንዲፈጠሩ ለረጅም ጊዜ ሲሰራ የቆየ ቢሆንም ከዚህ በኋላ ችግሮች እንዳይፈጠሩና ተፈጥረው የቆዩባቸው ችግሮች በጋራ ለመፍታት ዝግጁ መሆናቸውንም አረጋግጠዋል። የኢትዮጵያ ቅርስ ጥበቃ ባለስልጣንና የመከላከያ ወታደራዊ ቅርስና ጥበቃ ሙዚየም ዳይሬክቶሬት ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በመተባበር የቅርስ አጠባበቅ ስልጠና ሰጠ። የኢትዮጵያ ቅርስ ጥበቃ ባለስልጣንና መከላከያ ወታደራዊ ቅርስና ጥበቃ ሙዚየም ዳይሬክቶሬት ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በመተባበር በዩኒቨርሲቲው ስር ለሚገኙ ለመከላከያ ዩኒቨርሲቲ ኢንጂነሪንግ ኮሌጅ፣ ለመከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ፣ ለመከላከያ ዩኒቨርሲቲ ሪሶርስ ማኔጅመንት ኮሌጅ የሰራዊት አባላትና ሲቪል ሰራተኞች ስለ ሀገር ታሪክ እሴቶች፣ ወታደራዊ ቅርሶች እንዲሁም የሀገራችን የቅርስ አጠባበቅ ሁኔታ ምን እንደሚመስል ስልጠና ሰጥተዋል። ስልጠናው የተሰጠው በኤክስፐርቶች ሲሆን ሰራዊቱ የሚፈጽማቸው የግዳጅ ውሎች፣ በየዘመኑ የሚፈጽማቸው ገድሎች፣ ታሪካዊ ይዘት ያላቸው የሚጠቀሙባቸውና የሚገለገሉባቸው መሳሪያዎች እንደየዘመኑ ታሪክን የሚናገሩ የሀገራችን ቅርስ በመሆናቸው በትኩረት ልንሰራባቸው ይገባል በማለት ተናግረዋል። በስልጠናው ላይ የተሳተፉት የሰራዊት አባላትም ስልጠናው የሀገራችንን የቅርስ አጠባበቅ፣ ታሪካዊ ይዘት ያላቸው የተፈጥሮም ይሁን ሰው ሰራሽ ሀብቶቻችንን ከመንከባከብና ከመጠበቅ አንጻር እንደ ሀገር ያለብንን ክፍተት እንደ ሰራዊት ምን ማድረግ እንዳለብን ትልቅ ግንዛቤ ያገኘንበት ነው ሲሉ ተናግረዋል። በመከላከያ መሐንዲስ ዋና መምሪያ የሜንቴናንስ መምሪያ ከአገልግሎት ውጭ የሆኑ ተሽከርካሪዎችን በመጠገን ንብረቶችን ከብክነት ማዳን መቻሉን ገለጸ። በመከላከያ መሐንዲስ ዋና መምሪያ የሜንቴናንስ የጥገና ሙያተኞች ለተልዕኮ ስኬት አበረታች ተግባራትን እያከናወኑ እንደሚገኙም የኮንስትራክሽን ማሽነሪ ሜንቴናንስ መምሪያ ኃላፊ ኮሎኔል በዳዳ ቶላ ተናግረዋል።
የሀገራችንን ሕልውና ለማስጠበቅ በሚደረገው ዘመቻ ከሚከናወኑ ስራዎች አንዱ ከጥቅም ውጭ የሆኑ ተሽከርካሪዎችን በመጠገን ወደ ስራ መመለስ መሆኑን ኃላፊው ተናግረዋል። ኮሎኔል በዳዳ ቶላ አክለውም የተሰጠንን ግዳጅ በአጭር ጊዜ በጥሩ ሁኔታ አጠናቀን ተሽከርካሪዎችንና ማሽነሪዎችን ለአገልግሎት ብቁ ማድረግ ችለናል ብለዋል። የሀርቡ ወረዳ ነዋሪዎች ለጀግናው መከላከያ ሰራዊታችን የሚያደርጉት ድጋፍ ተጠናክሮ ቀጥሏል። የወረዳው ነዋሪዎች ምሽግ ድረስ በመሄድ ከ80 ሺህ ብር በላይ የሚገመት የምግብና ለስላሳ መጠጦች ድጋፍ አድርገዋል። በድጋፍ ርክክብ ስነ ስርዓቱ ላይ የተገኙት የሀርቡ ወረዳ የመንግስት ቢሮ ኃላፊ ወይዘሮ ሀያት አሊ እንደተናገሩት፣ ለጀግናው ጥምር ጦራችን ምሽግ ድረስ ተገኝተን ድጋፍ ማድረጋችን ለሰራዊታችን ደጀንነታችንን በተግባር ለማረጋገጥ ነው ሲሉም ነው የተናገሩት። ወይዘሮ ሀያት አሊ አክለውም መከላከያ ሰራዊታችን እንደ ዓይን ብሌናችን የምንሳሳለት የቁርጥ ቀን ዋስትናችን በመሆኑ ሁሉም የወረዳው ነዋሪዎች ከሰራዊቱ ጎን በመሰለፍ የደጀንነቱን ሚና እየተወጣ ይገኛል ሲሉም ተናግረዋል። ወቅታዊ መረጃዎቻችን የእስካሁኖቹ ነበሩ። በያላችሁበት መልካም ጊዜ ይሁንላችሁ።